በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ባለፈው የጀመርነው የትምህርታችን ርዕስ ወጣቶችና ክርስትና የሚል ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 11 እስከ 14 ያለውን በጸሎት መንፈስ ሆነን እናነባዋለን። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
የምትረዳ፣ የምታጽናና፣ የምታጸና አምላክ ስለሆንክ እናመሰግንሃለን።
አሜን።
የምታነጻ፣ የምትቀድስ፣ የምታከብርም አምላክ ስለሆንክ እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ደግሞ ይህ እናንተ ነው ብለህ ስለሰጠህን ጊዜ ስለሰጠህን በረከት ሁሉ ክብርም ምስጋናም ለአንተ ይሁን።
አሜን።
ካልሰጠኸው የሚበለጽግ፣ ካላነሳኸው የሚቆም፣ ካላበረታኸው የሚራመድ ማንም ስለሌለ ሁሉ በአንተ ሆኗልና እናመሰግንሃለን።
አሜን።
የሚታየውንና የማይታየውን ዓለም ፈጥረህ የምትገዛ የምታስተዳድር አምላክ ሆይ ደግሞም በዚህ ዘመን የስልጣን እጅህ ስላላጠረች አቅምህም ስላልደከመች እናመሰግንሃለን።
አሜን።
ስለ ቸርነትህ ጌታ ሆይ ወጣቶችን እንድትባርክ ሀገርን ቤተክርስቲያንን የሚረከቡትን ደግሞ እንድትቀድስ አቤቱ እንጠይቅሃለን።
አሜን።
ስለ ምሕረትህ ታላቅነት ደግሞ ለባሪያዎች ማስተዋልን፣ ምክርን፣ አብርሆትን፣ ሰላምን፣ ደህንነትን እዘዝልን።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብና ጸጋ ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም በስምህ ለተጠሩት ክርስቲያኖች ሁሉ እንደ ቃልህ የምንኖርበትን አቅም ከጸባኦት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን።
ባለፈው የጀመርነው ወጣቶችና ክርስትና የሚለውን ትምህርት ዛሬም በእግዚአብሔር ቸርነት እንቀጥላለን። እያስተዋልን፣ እያሰላሰልን፣ እየመከርን፣ የመፍትሄ ሐሳብ ደግሞ እያስቀመጥን ምን ማድረግ አለብን ለሚለው ነገር ደግሞ ራሳችንን እያስገዛን እንድንማር በእግዚአብሔር ፍቅር አደራ እላለሁ። በተነበበው የመጽሐፍ ቅዱስ ክፍል ጌታችን ኢየሱስ ክርስቶስ ናይን ወደምትባል ከተማ እንደሄደ እናነባለን። ጌታችን ተራ ጉብኝት፣ ተራ አካሄድ አያደርግም። የእርሱ እንቅስቃሴ ሁሉ ንጉሳዊ እንቅስቃሴ ነው። ነገስታት ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ በዛ ሀገር ላይ የ1000 ዓመት ቂም ካለ አሰርዘው፣ የ100 ዓመት ችግር ካለ ፈትተው፣ የዘመናት ጠባሳ ካለ ሽረው ይመለሳሉ። ስለዚህ የነገስታት ጉዞ የዓመታትን ጥያቄ የሚመልስ ነው። ጌታችን ኢየሱስ ክርስቶስ ንጉሰ ሰማይ ወምድር ነው። የእርሱ እንቅስቃሴ ንጉሳዊ እንቅስቃሴ ነው። እሱ በተንቀሳቀሰበት ሁሉ ደዌ ይገሰጻል፣ እሱ በተንቀሳቀሰበት ሁሉ መርዝ ይረክሳል። እርሱ በተንቀሳቀሰበት ሁሉ ሞት ድል ይነሳል። እሱ በተንቀሳቀሰበት ሁሉ እንባ ከዓይኖች ላይ ይታበሳል። እሱ በተንቀሳቀሰበት ሁሉ ሙሾ ወደ ዝማሬ ይለወጣል። ስለዚህ ናይን ወደምትባል ከተማ ጌታችን ኢየሱስ ክርስቶስ እንደሄደ ነው የሚነግረን። ጌታችን ኢየሱስ ክርስቶስ በሕይወታችን የሚያከናውነው ነገር ሁሉ የመለኮታዊ እቅዱ በረከት እንጂ የአጋጣሚ በረከት አይደለም። እርሱ የሚያደርግልን ነገር ሁሉ የታቀደ ለአጋጣሚ ግን ክፍተት እንኳ ያልሰጠ ነው። ስለዚህ ናይን ወደምትባል ሀገር ጌታችን ኢየሱስ ክርስቶስ ሲንቀሳቀስ በአጋጣሚ ሳይሆን በዓላማ ነው። ስላለቀ ነገር የሚያለቅሱ ሰዎች በናይን አሉ። ከሁሉ በላይ የተጎዳች ደግሞ አንዲት እናት አለች። ጌታ የአንዲት ሴት፣ የአንዲት ባልቴት፣ የአንዲት አልቃሻ ነገር ይሰማዋል። እምናለቅሰው በዙሪያችን ላሉት ላይሰማ ይችላል። ለቅሷችን ግን በአርያም ይሰማል። እምናነበው በዙሪያችን ላሉት ተውኔት ሊሆን ይችላል፣ በሰማይ ግን መልስ ያመጣል። ስለዚህ ጌታችን ኢየሱስ ክርስቶስ በናይን የምታለቅሰውን ሴት በክብሩ ሰማት። ወደዚህ ሴት ጌታችን ኢየሱስ ክርስቶስ እየገሰገሰ ያለው ተጠርቶ አይደለም፣ ፍቅር ግድ ብሎት ነው። ጌታችን ኢየሱስ ክርስቶስ ወደዚህ ሴት እየገሰገሰ ያለው ድረስልን ተብሎ አይደለም፣ መድረስ አለብኝ ብሎ ነው። እውነተኛ መልካምነት ተለምነን የምናደርገው ሳይሆን አስበን የምናደርገው ነው። እውነተኛ መልካምነት ተለምነን የምናደርገው ሳይሆን አስበን የምናደርገው ነው። ተለምኖ ማድረግ እንደ እሳት አደጋ ሰራተኛ የማጥፋት ስራ መስራት ነው። ተለምነን የምናደርገው የአጋጣሚ ቸርነት ነው። አውቀን የምናደርገው ግን የታሰበ ደግነት ነው። ለዚህ ነው መጽሐፉ ለችግረኛና ለምስኪን የሚያስብ ምስጉን ነው ነው የሚለው፣ የሚሰጥ አይደለም የሚለው። የሚያስብ ሰው በአጋጣሚ ይሰጣል። አንዳንድ ጊዜ ስታዩቸው አካላቸው እንዴት የተጎዳ ነው፣ አያስችላችሁ። ይህንን ረግጣችሁ ከሄዳችሁ ቀኑ ይበላሽባችኋል። ስለዚህም የኛ አይምሮ ጥሩ ነው መቼም በ5 ሳንቲም ጸጥ ይላል። እሷን ወርውረን እንሄዳለን። ለሰውየው ችግር ብቻ አይደለም፣ ለአይምሯችን እረፍትም የከፈልነው ዋጋ ነው። ለችግረኛና ለምስኪን የሚያስብ አስቦ በሽተኛ መጎብኘት አለብኝ። አስቦ የተራበ ማብላት አለብኝ። አስቦ እስረኛ መጠየቅ አለብኝ የሚል ምስጉን ነው። በእግዚአብሔር ዘንድ የአጋጣሚ ቸርነቶች ሳይሆን የታሰቡ ደግነቶች ዋጋ አላቸው። በእግዚአብሔር ዘንድ የታሰቡ እርሱ አስቦ በእውነት ቃል ወለደን ነው የሚለው አይደለ? ማሰብ በእግዚአብሔር ዘንድ ዋጋ አለው። አስበን የምናደርገው ነገር አክሊል አለው። ጌታ ወደ ናይን ሄደ። ወደ ናይን የሄደው ከደቀ መዛሙርቱ ጋር ከብዙ ሕዝብ ጋር ነው። የጥንት ከተሞች በቅጥር ይከበባሉ ወይም ቅጥር አጥር አላቸው። የከተማው ቁልፍ የሚቀመጠው በሀገረ ገዢው እጅ ነው። የቅጥሩ ዓላማ አንደኛ ገቢና ወጪ ንግድን ለመቆጣጠር ነው። ሁለተኛ ጠላት ቢመጣ ለመመከት ነው። ሶስተኛ አምሽቶ የሚገባ ሰካራም፣ ነፍሰ ገዳይ፣ ሌባ ካለም የሰዓት እላፊ ነው፣ ለመዝጋትም ነው።
ስለዚህ በዚህ ክፍል ላይ እንደምናነበው ሬሳ ይቀበር የነበረው ከከተማው ውጭ ነው። ያንን አንድ ልጅ የነበራት ሴት፣ ያ ልጇም የሞተባት ሴት፣ ብዙ ሕዝብ ስለ ልጇ ሞት ብቻ አይደለም፣ ስለ እርሷም አዝኖ፣ ስለ ሐዘኗ አዝኖ፣ ስለ ለቅሷ አልቅሶ ከእርሷ ጋር ያንን ብላቴና ያንን ወጣት ለመቅበር የከተማይቱን ደጃፍ ሊሻገሩ ሲሉ ወደ መቃብር ሊከቱት እርምጃዎች ሲቀራቸው እደጃፉ ላይ የከተማው በር ላይ ከክርስቶስ ጋር ተገናኙ። ጌታችን ኢየሱስ ክርስቶስ ከኋላው ደቀ መዛሙርትና ብዙ ሕዝብ አስከትሏል። ከከተማው ወደ ውጭ የሚወጡት ደግሞ ብዙ ለቀስተኞችና ሬሳ ይዘዋል። እነዚህ የከተማው በር ላይ ተገናኙ። አጋጣሚ ነው የሚመስለው። ጌታን የተከተሉት ለቀስተኛ በማየታቸው ያዝናሉ። ስለዚህ የሚያስቡት ነገር ምንድን ነው ስንል ከቻልን አብረን እንሸኝ፣ አብረን እንቅበር፣ ካልቻልን ሬሳ ክቡር ነው እጅ ነስተን እናሳልፍ ብለው ቀጥ ብለው እንደሚቆሙ ጥርጥር የለንም። ከከተማው ወደ ውጭ የሚወጡት ደግሞ ሐዘነተኞች ጌታንና ተከታዮቹን ሲያዩ እነሱም የሚሰማቸው ነገር አለ። ጌታ ግን ባየ ጊዜ የእናቲቱን ሐዘን ለቅሷን ባየ ጊዜ አዘነላት፣ አዘነላት። ቃሬዛውን የተሸከሙትን ቁሙ አላቸው። ቀጥ ብለው ቆሙ። የሚያየው ሁሉ ምን ሊያደርግ ነው ብሎ ሊያጉረመርም ይችላል። እሱ ግን የሚያደርገውን ያውቃል። ቁሙ አላቸው። መቼም ወገኖቼ የሞተን ነገር ለመቅበር ስንጓዝ ይሄ ነገር ያበቃ ነው መቃብር ውስጥ ሊገባ ይገባዋል ብለን ስንጓዝ ጌታ የሚለን አንድ ነገር ነው፣ ቁሙ ነው። ቁሙ ነው። የሚያለቅሱትን ደግሞ አታልቅሱ ነው የሚለው። ለምን ስንል ለቅሶ መፍትሄን ይጋርዳል። እያለቀሳችሁ ስትሄዱ መንገዱ ይጨልማችኋል። ለቅሶ መፍትሄን ይጋርዳል። ለቅሶ ለጊዜው እንጂ ለቅሶ ለዘለቄታው በሽታ ነው። አታልቅሱ ይላል ጌታ። እዚህ ጋር ደግሞ ቃሬዛውን የተሸከሙትን ደግሞ ምንድን ነው የሚለው? ቁሙ ነው የሚለው። ዛሬም እንደ ሬሳ ላሉ ጉዳዮቻችን ትውልድ ሙቷል ብለን የምናስብ ከሆነ፣ አገር ሙቷል ብለን የምናስብ ከሆነ፣ ራእይ ሙቷል ብለን የምናስብ ከሆነ ጌታ ሁለት ነገር ነው የሚያስተላልፈው። አንደኛ ቁሙ ነው የሚለን። ቁሙ ነው የሚለን። ለመስማት መቆም ያስፈልጋል። ለመታጠቅ መቆም ያስፈልጋል። ለማስተዋል መቆም ያስፈልጋል። ቀጣዩን ጉዞ በብርታት ለመጓዝ መቆም ያስፈልጋል። ቁሙ ይለናል። ሁሉ ሰው የሚሄድ ሁሉ ሰው የሚናገር ከሆነ መፍትሄ ሊኖር አይችልም። መፍትሄ ያለው በመቆም ውስጥ ነው። መፍትሄ ያለው የጀመርናቸውን ክፋቶች ባለመጨረስ ውስጥ ነው። መፍትሄ ያለው ወገኖቼ ለመቅበር የምንጓዘውን ነገር እንድንቆም ሲነግረን ጌታ በመቆም ነው። ብዙዎቻችን ወገኖቼ ቃሬዛው ላይ ያለውን ነገር እንደ ሀገር አስቡት። ብዙ ሰው ሀገር ከዚህ በኋላ ሙቷል፣ የቀረው ቀብር ነው ብሎ ያስብ ይሆናል። ትውልድን አስቡ። ትውልድ ሙቷል፣ ከዚህ በኋላ የቀረው ቀብር ነው ብሎ ሁሉ ሰው ተስፋ ቆርጦ ሊሆን ይችላል። ጌታ ግን ቁሙ ይላል። ቁሙ ይላል ወገኖቼ። ለምን ስንል ተስፋ ከቆረጥን ጊዜ እያለንም ማበጀት አንችልም። ተስፋ ካለን ግን ከመጨረሻው መጀመር እንችላለን። ስለዚህ ጌታ ቁሙ ነው የሚለን። ሀገርን በሐሳብ ቀብረን ሊሆን ይችላል። ትውልድን በሐሳብ ቀብረን ሊሆን ይችላል። ቤተክርስቲያንን በሐሳብ ቀብረን ሊሆን ይችላል። ዋጋ የለውም የሚል አመለካከት፣ ዋጋ የለውም የሚል ሐሳብ፣ ከዚህ በኋላ አብቅቷል የሚል ሐሳብ ቃሬዛ መሸከም ነው። ጌታ ቁሙ ይላል።
ከሰው እንጂ ከሱ አላለቀም። ከሰው እንጂ ከሱ አልጎደለም። ቁሙ ነው የሚለን። ወገኖቼ ጆሮቻችን የተፈጠሩት እሱን ለመስማት ነው። ዓይኖቻችን የተፈጠሩት እርሱን ለማየት ነው። ስለዚህ ጌታ ቁሙ ይላል። እየተከዝን ያለነው ማንን ሰምተን ነው? እግዚአብሔርን ሰምተን ነው ወይስ ሰው ሰምተን ነው? ተስፋ እየቆረጥን ያለነው ማንን አይተን ነው? እግዚአብሔርን አይተን ነው? ሁኔታን አይተን ነው? ጌታ የሚለን ነገር አንድ ነው። ቁሙ ይለናል። በመቆም ውስጥ የእሱን ስራ ማየት ይቻላል። ሁሉም የሚጓዝ ከሆነ፣ ሁሉ የሚናገር ከሆነ፣ ሁሉ የመሰለውን የሚያወራ ከሆነ የእግዚአብሔርን መፍትሄ ማየት አይቻልም። ስለዚህ ጌታ ቁሙ ይላል። አታልቅሹ፣ አታልቅሺ፣ አታልቅሱ አላቸው። የጌታ ሁለተኛው ነገር ነው። ምክንያቱም ማልቀስ ምንድን ነው ስንል ራስን ማየት እንጂ እግዚአብሔርን ማየት አይደለም። ማልቀስ ምንድን ነው ስንል ተጎዳው የሚል ስሜት ነው። ማልቀስ ምንድን ነው ስንል እግዚአብሔርን አሳንሶ ችግርን አተልቆ ማየት ነው። ጌታ አታልቅሱ አላቸው። ማልቀስ መተንፈስ ቢሆንም ሁልጊዜ ማልቀስ ግን እምነት ማጣትም ነው። ማልቀስ እፎይታ ቢኖረውም ሁልጊዜ ማልቀስ ግን እግዚአብሔር በመንበሩ እንዳለ መዘንጋት ነው። ወገኖቼ እግዚአብሔር ልመናን ይሰማል። የሚሰማው ልመና ግን በተስፋ የሆነን ልመና ነው። እግዚአብሔር ጸሎትን ያደምጣል። የሚሰማው ጸሎት ግን በእምነት የሆነውን ጸሎት ነው። አታልቅሱ አለ ጌታ። ሶስተኛ መልእክት አስተላለፈ። ቃሬዛውን ለተሸከሙ ምን አለ? ቁሙ አለ። ቃሬዛውን ለተሸከሙ ቁሙ አለ። ወገኖች ብዙ ሰው ቃሬዛ ተሸክሞ ነው ያለው። ብዙ ሰው ለመቅበር እየተጣደፈ ነው ያለው። ለምን? ጉዳዩ ሙቷል ብሎ ስላሰበ። ብዙ ሰው የሚናገረው ነገር አለ፣ ካልደፈረሰ አይጠራም ይላል። ወገኖቼ እኔ በእድሜ ሰው ያደፈረሰው ሲጠራ አይቼ አላውቅም። እግዚአብሔር ሲያደፈርስ ግን ይጠራ ይሆናል። ካልደፈረሰ አይጠራም እንላለን። ይሄ ምንድን ነው? ቃሬዛ መሸከም ነው ወገኖቼ። ድብልቅልቁ ይውጣ የሚል ሰው አለ። ከድብልቅልቅ ነገር ውስጥ ግን የጠራ ነገር ማውጣት እንችላለን ወይ? ለ40 ዓመት የታወኩ ሀገሮች አሉ። ሶማሊያን አስቡ። ለዚህ ሁሉ ዘመናት ለ40 ዓመት እየተሞገተች ያለች ሀገር ነች። ለ30 ዓመት እየተሞገተች ያለች ሀገር ነች። አዎ የደፈረሰን የሚያጠራ እግዚአብሔር ብቻ ነው። ሰው ያደፈረሰውን ሰው ሊያጠራው አይችልም። ስለዚህ ጌታ ቁሙ አለ። አንዳንድ እርምጃዎች፣ አንዳንድ የቀብር ጉዞዎች ወገኖቼ ጌታ ቁሙ ነው የሚለው፣ ቁሙ ነው የሚለው። በመቆም ውስጥ ተስፋ ቆርጠን የምንናገረውን፣ ተስፋ ቆርጠን የምናደበላልቀውን፣ ተስፋ ቆርጠን የምናተራምሰውን ነገር እግዚአብሔር በመቆም ውስጥ ያስተካክለዋል። ብዙ ሰው የሚናገረው ጥላቻ፣ ብዙ ሰው የሚዘራው ዘረኝነት፣ ብዙ ሰው የሚያውጀው ጦርነት፣ ብዙ ሰው ራሱን እንደ መንግስት ቆጥሮ የሚያውጀውን አዋጅ ስትመለከቱ ጌታ ቁም ነው የሚለው፣ ቁም ነው የሚለው። ቀጥሎ አታልቅሱ ይላል። የሚያለቅሱ ሰዎች አልቻልንም፣ ተሸንፈናል፣ አቅማችን ይሄ ነው፣ ስለዚህም ስለ ጉዳቱ ያለን ነገር ማልቀስ ብቻ ነው የሚሉ ናቸው። ጌታ እነሱንም አታልቅሱ ይላል። ሁለቱም ተስፋ መቁረጥ ነው። ቃሬዛ ተሸክሞ መሄድም ተስፋ መቁረጥ ነው። ለመቅበር መቻኮልም ተስፋ መቁረጥ ነው። ማልቀስም ተስፋ መቁረጥ ነው። አዎ ያኛውም ሲቆም ይሄኛውም ለቅሶውን ሲያቆም ጌታ አንድ ቃል ይናገራል።
አንተ ጎበዝ እልሃለሁ ተነሳ። ሬሳ እኮ ነው፣ እንዴት ጎበዝ ይባላል? 10 ሰው ተሸክሞታል፣ እንዴት ጎበዝ ይባላል? ከቤቱ ወጥቷል፣ ከሰፈሩ ርቋል። አሁን ከከተማ ሊወጣ ነው። ቀጥሎ ከዚች ዓለም ሊወጣ መቃብር ውስጥ ሊገባ ነው። ጌታ ብቻ ሬሳን አንተ ጎበዝ ይላል። ትውልዳችን እንደ ሬሳ ቆጥረነው ይሆን? ጌታ ግን አንተ ጎበዝ ተነሳ ይለዋል። እግዚአብሔር በተስፋ ስማችን እንጂ በዛሬው ማንነታችን አይጠራንም። የዛሬው ማንነት ሙትነት ሊሆን ይችላል። የዛሬው ማንነት የሰው ሸክም መሆን ሊሆን ይችላል። የዛሬው ማንነት የሚለቀስለት ሊሆን ይችላል። የዛሬው ማንነት ሁሉም የሚያዝንለት የሚያዝንበት ሊሆን ይችላል። ጌታ ግን አንተ ጎበዝ እልሃለሁ ተነሳ ይላል። ዛሬም ለወጣቶች ጌታ የሚያስተላልፈው ይህንን መልእክት ነው። ብዙ በሱስ ውስጥ የተዘፈቁ ወጣቶች አሉ። ብዙ ሰው ቃሬዛ ተሸክሞ ለመቅበር እየተጓዘ ነው። ዋጋ የላቸውም ነው የምንለው። የሰው ዋጋው ግን እግዚአብሔር ነው። ዋጋ የላቸውም ነው የምንለው። በድንጋይ መቀመጫ ላይ ተቀምጠው ለዘመናት የምናያቸውን ወጣቶች ዋጋ የላቸውም ነው የምንለው። ከመጨረሻው ግን የሚጀምር እግዚአብሔር ነው። ወገኖቼ የትውልዳችንን ፍሬ ለማየት ተስፋ ማድረግ አለብን። ተስፋ ማድረግ አለብን። ይህ ብቻ እንዳይመስላችሁ ወገኖቼ፣ ትውልዳችንን እግዚአብሔር እንደተቆጣጠረው ማሰብ አለብን። እግዚአብሔር እንደገዛው ማመን አለብን። በዚህ ሁሉ ረሃብ ውስጥ መዘራረፍ አለመኖሩ የእግዚአብሔር ቸርነት አይደለም ወይ ወገኖቼ? የእግዚአብሔር ቸርነት አይደለም ወይ? በባዶ ካዝና እኮ የምናቅድ ሀገር ነን ወገኖቼ። በዚህ ሁሉ ውስጥ የሚያኖርን ማን ነው? እግዚአብሔር አይደለም ወይ? ወርቅ በመስታወት የሚሸጠው በእኛ ሀገር ብቻ ነው። ረሃብተኛው ጥቅልል ብሎ እሱቁ አጠገብ ይተኛል። ፒያሳ ወጣችሁ ማየት ነው። ይሄንን ቅዱስ ፍርሃት የሰጠ እግዚአብሔር ነው ወገኖቼ። ወጣቶቻችን የምናዝንባቸው ነገር ቢኖር እንኳ የምንደሰትባቸው ነገር ብዙ ነው። ዛሬ ዘረኛ ቢሆኑ ይደንቃችኋል እንዴ? እነኚህ ልጆች የዘረኝነትን ድምፅ የሰሙት ገና በማህፀን ነው። ገና ከማህፀን ጀምሮ ዘረኝነትን ሲሰሙ የተጸነሱ፣ ዘረኝነትን እየሰሙ የተወለዱ፣ ዘረኝነትን እየሰሙ ያደጉ ናቸው። ያልሰጠናቸውን እንዴት ይሰጡናል? ያልሰጠናቸውን እንዴት ያቀብሉናል? አዎ ወገኖቼ፣ አሁንም እግዚአብሔር ገና ብርሃኑ በሀገራችን ላይ ነው። ገና ተስፋው በሀገራችን ላይ ነው። በሩዋንዳ ሁል ጊዜ የምንሰማው ነገር አለ። በ3 ወር ጊዜ ውስጥ 1 ሚሊዮን ሕዝብ በዘረኝነት ተጨፋጭፏል። 1 ሚሊዮን ሕዝብ ወንዙ እስኪቀላ ድረስ የሰው ደም እንደ ክረምት ጅረት ፈሷል። በ30 ደቂቃ የሬዲዮ የዘረኝነት ስብከት ነው ሁሉ የመጣው። 30 ዓመት እየተነገረው ግን ሰው ደህና ነው። ወገኖቼ ሌትና ቀን የሚያራብሹ ነገሮች እየተቀሰቀሱ እንደውም ደህና ነው። አዎ ተስፋ እናድርግ። አንተ ጎበዝ እልሃለሁ ተነሳ ብሏል። ሬሳውን ጌታ አንተ ጎበዝ ካለው እኛም ትውልዳችንን በሱስ የሞተ ቢመስለን፣ በዘረኝነት የሞተ ቢመስለን፣ በተለያየ ችግር የሞተ ቢመስለን አንተ ጎበዝ ተነስ ልንለው ይገባል። ትንሣኤ የሚሰጥ ተስፋ ነው። በእነርሱ ላይ ያለን ተስፋ እንዲነሱ ጉልበት ይሆናቸዋል። ተስፋ ከቆረጥንባቸው ግን አይነሱም። ወገኖቼ ተስፋ ከቆረጥንባቸው አይነሱም። ያንን የናይን ሬሳ ወገኖቼ ባይቀብሩት ብላችሁ አስቡት። ከቤት ባያወጡት፣ ከሰፈር ባያወጡት፣ ከከተማ ባያወጡት ብላችሁ አስቡ። ሬሳው አይጎዳም፣ ቋሚው ነው የሚጎዳው። ሬሳ ከሞተ በኋላ ጉዳትን ጨርሷል። እሱ አይጎዳም።
በዙሪያው ያሉ ግን ይጎዳሉ። በዙሪያው ያሉ ይበከላሉ። ወገኖቼ ትውልድ ሲሞት የምንጎዳው እኛ ነን። ከትውልድ በላይ ጉዳቱ ያለው እኛ ጋር ነው። ስለዚህ ትውልድን የሚያድነው የተስፋ ድምፅ ነው። አንተ ጎበዝ እልሃለሁ ተነሳ፣ አንተ ጎበዝ እልሃለሁ ተነሳ። ወገኖቼ ትውልድን ለማነጽ አንድ ጡብ ካላስቀመጥን አንድ ንግግር መናገር አይገባንም። ትውልዱ ምን ሰጠን ሳይሆን እኛ ምን ሰጠነው። ወገኖቼ ትውልዱ ምን አቀበለን ሳይሆን እኛ ምን አወረስነው። በልጅነታቸው ማሙሽዬ ብለን የምንስማቸው ካደጉ በኋላ እነኚህን ጎረምሶች እንደው ማን ይንቀልልን የምንለው። ያ የሳምነው ልጅ እኮ አድጎ ነው። ምርቃታችን ደግሞ ደርሶ ማሙሽዬ እደግ ብለህ ነው፣ እደግ ብለህ ነው ያደገው። ሲያድግ ባይነ ቁራኛ የምናየው ከሆነ አስቸጋሪ ነው። የገዛ ምርቃታችንን መውረስ አቅቶናል ማለት ነው። አዎ ቢራበሽ አባትና እናት በሚደባደብበት ቤተሰብ ያደገ ልጅ ነው ወገኖቼ። ከፈረሰና ከታነጸ ምንም ስም ከሌለው ትዳር ውስጥ ያደገ ልጅ ነው፣ ያደገ ልጅ ነው። ልጆችን የሚበድል ክፉ ትዳር ነው። ልጆችን ጠማማ የሚያደርግ የአባትና እናት ፍቅር ማጣት ነው ወገኖቼ። አዎ ያጠፉትን ስናስብ ያጠፋነውን ማሰብ መልካም ነው። ርዕሳችን ወጣቶችና ክርስትና የሚል ነው። እግዚአብሔር ያግዘን። እስቲ ትንሽ እያሰላሰልን ነው የምናየው። ይህን ነገር በጣም ማሰብ አለብን ወገኖቼ። ምክንያቱም ወደድንም ጠላንም ዛሬ ከኛ ይልቅ የወጣቶቹ ናት። ጊዜ ይጋፋል። ጊዜ እኛን ተራ ሰዎች ብቻ እንዳይመስላችሁ ነገስታትን ጭምር ይጋፋል። ጊዜ ይከዳል። ስለዚህ ይቺ ቀን ከኛ ይልቅ የወጣቶቹ ናት። ስለዚህ ለወጣቶች ህንጸት በጣም ማሰብ አለብን። በጣም መምከር አለብን። ምን ማድረግ አለብኝ ማለት አለብን። ምክንያቱም በነፃ ወደዚህ ዓለም አልመጣንም፣ ለመፍትሄ ነው የመጣ ነው። እያንዳንዳችን በውስጣችን የተቀመጠውን የመለኮት አደራ ብንወጣ ኖሮ ይቺ ዓለም እንደዚህ የምታጣጥር ዓለም ባልሆነች ነበረ። የምትጨነቅ ዓለም ባልሆነች ነበረ። ወገኖቼ ወጣትነት ምንድን ነው? እስቲ ወጣትነት ምንድን ነው ወገኖች? ምንድን ነው ወጣትነት? የማለዳ ፀሐይ ታስቡታላችሁ አይደለ? በማለዳ ፀሐይ፣ የማለዳ ፀሐይ አበቦች ላይ ሲያርፍ ያለውን ውበት እስቲ ያስቡት። ወጣትነት ማለት ልክ እንደዚህ ነው። አበባ አለው፣ እንደገና ምን አለው? ብርሃን አለው፣ ድምቀት አለው፣ ውበት አለው። ይሄ አበባ፣ ይሄ ብርሃን፣ ይሄ ውበት፣ ይሄ ድምቀት ግን እንክብካቤ ይፈልጋል። ወጣቶችን እኛ ለበጎነት የማንፈልጋቸው ከሆነ ክፉዎች ለክፉነት ይፈልጓቸዋል። ወጣትነት ማለት የተዘጋጀ ኃይል ነው። የሚውልበትን አያውቀውም። ይሄ ኃይል የሚውልበትን አያውቀው። ፖለቲከኞች ሲያገኙት ይጠቀሙበታል። ቤተ ክርስቲያን ስታገኙ ትጠቀምበታለች። ሱሰኞች ሲያገኙ ይጠቀሙበታል። ወጣትነት የተዘጋጀ ኃይል ነው። ላዋልነው ነገር ይውላል። ለመንፈሳዊነት ብትሉት ለምናኔ እንደ ወጣትነት የለም። ለምንኩስናው እንደ ወጣትነት፣ ለወንጌል አገልጋይነት፣ ለዘማሪነት እንደ ወጣት የለም። በዛው መጠን ሀገር ለማስጨነቅ ለማሸበርም እንደ ወጣትነት ምቹ የለም። ስለዚህ ወጣትነት ኃይል ነው። ኃይል ደግሞ መሪ ያስፈልገዋል። መሪ የሌለው ኃይል አደጋ ነው። መኪና ኃይል ነው ብለናል። መሪ ባይኖረው ግን የሚያደርስ ሳይሆን የሚጋጭ ነው። የሚያደርስ ሳይሆን የሚገድል ነው። ወገኖች ወጣትነት ኃይል ነው። ከመራናቸው ያደርሱናል። እኛ ያልጨረስነውን ይጨርሱልናል። እኛ የጀመርነውን ያገባድዱልናል። ወጣትነት ኃይል ነው። ግን የቤተሰብ መሪነት፣ የመምህራን መሪነት፣ የቤተ ክርስቲያን መሪነት፣ የሀገር መሪዎች መሪነት ያስፈልገዋል። ቤተሰብ ወጣቶችን መንከባከብ አለበት። ከረገማቸው ይረገማሉ። ተራጋሚ ራሱን ደርጋሚ ነው የሚባለው። ወገኖቼ ልጆቻችሁን ስትረግሙ ግማሹን መከራ እነሱ ላይ ግማሹን ራሳችሁ ላይ እየጣላችሁ ነው። እምትላቀቁት አይደለም፣ እምትላቀቁት አይደለም። እርግማን ፋሽን እንደሆነ ታውቃላችሁ። ደርግ ሊመጣ ሲል አንድ እርግማን ነበር አሉ የተለመደ፣ አይመልስ፣ እንደወጣ ያስቀረ፣ እጅ እግርህን ይቁረጠው። መጣ፣ በደንብ አፈራ እርግማኑ። የወጣው አልተመለሰም። በሙሉ አካል የሄደው እጅ እግሩ ተቆርጦ ነው የመጣው። ተራጋሚ ራሱን ደርጋሚ የሚባለው ለዚህ ነው። ወጣቶቹን መባረክ አለብን፣ መጸለይ አለብን ወገኖቼ። ቤተሰብ ይህንን ማድረግ አለበት። መምህራን አሁንም መምህራን ወጣቶችን ማነጽ አለባቸው። ዛሬ የምናየው ግን ይህ አይመስልም ወገኖቼ። መምህሩም ተማሪውም እኩል ሱሰኞች ናቸው። መምህሩም ተማሪውም ሁለቱም መምህር የሚፈልጉ ናቸው። የመምህርነት ሞገስ እንኳ ሳይቀር ከሀገራችን ተነስቷል ወገኖቼ። እኔ በተማርኩበት ጊዜ መምህራን ምግብ ይበላሉ የሚለውን ካደግኩ በኋላ የመንኩት መላእክት ናቸው ብዬ ነው የማስበው። በትምህርት በእውቀት ብቻ ነው የሚኖሩት ብዬ ነው የማስበው። ሽንኩርት ይዘው ሲሄዱ አንድ አስተማሪ ደንግጫለሁ፣ እሳቸውም ይበላሉ ብዬ። ወገኖቼ ይሄ ዘመን የቅርብ ዘመን የሩቅ ዘመን አይደለም። የሩቅ ዘመን አይደለም። ያልታነጹ መምህራን ትውልድን እንዴት ያንጻሉ? እንዴት ያንጻሉ ወገኖቼ? በቤተ ክርስቲያን ለወጣቶችና ለሕፃናት አስተምሩ ተብለው ሲመደቡ የሚመደቡት ያጉረመርማሉ። አንዳንድ ጊዜም ለቅጣት ነው። አዋቂዎቹን ከመስበክ ሕፃናቱን ያስተምሩ ተብሎ ይላካሉ። ምን ቅጣት ነው? በጠዋቱ ማግኘት አይሻልም ወይ ወገኖቼ? ሕፃናትን ማገልገል፣ ወጣቶችን ማገልገል እንደ በረከት እንኳ አልቆጠር ነው። የገፋ ነው አገልግሎት ነው ዛሬ እየገፋ ነው ያለው ወገኖቼ። ትላንት ብናስተምራቸው አንፈራቸውም ነበረ ወገኖቼ። ትላንትና ያስተማራችሁት ልጅ ቢጎረምስም ትቆነጥጡታላችሁ። በጠዋቱ ያላገኘ ነው ከሰዓት ላይ እንፈራዋለን ወገኖቼ፣ እንፈራዋለን። ያሳደጋችሁት እንስሳ ነብርና አንበሳም ቢሆን ትደፍሩታላችሁ፣ አትፈሩትም። ያሳደግነውን አንፈራው። እምንፈራው ከሆነ አላሳደግነውም ማለት ነው። ቤተ ክርስቲያን አሁንም ወጣቶችን መንከባከብ አለባት፣ መንከባከብ አለባት ወገኖቼ። በእህት አብያተ ክርስቲያናት እንኳ ሳይቀር የወጣቶች እንክብካቤ ልዩ ነው፣ ልዩ ነው። በእህት አብያተ ክርስቲያናት፣ በኦርቶዶክሳውያን አብያተ ክርስቲያናት የወጣቶች ጳጳስ የሚባል አለ። ወጣቶች በጳጳስ ነው የሚመሩት። እያንዳንዱ ወጣት ለወላጆቹ የማያወራውን ነገር ለመንፈሳዊ አባቱ ያወራል። ከመንፈሳዊ አባቱ የሚደብቀው ነገር የለም። እጮኛ ሲይዝ ወስዶ ያስተዋውቀዋል። የሚደንቅ እኮ ነው። እያንዳንዱን ስሜቱን ለመንፈሳዊ አባቱ ይገልጣል። እንደዚህ እያደረጉ ወጣቶችን ይንከባከባሉ። እኛስ ጋር አለ ወይ ወገኖች? አለ ወይ? ይሄ ብቻ እንዳይመስላችሁ በኦርቶዶክሳውያን ቤተክርስቲያናት ሳይቀር በውጭ ባሉት ለወጣቶች ኳስ መጫወቻ እንኳ ሳይቀር በቤተ ክርስቲያን አካባቢ ይሰራል። በዓለም ላይ ያለው ዘመናዊ ነገር ሁሉ በቤተ ክርስቲያን ይደረጋል። ዘመናዊ ነገር ፈልጎ ከቤተ ክርስቲያን አይርቅም። እዛው ህብረት ያደርጋል። እዛው ስፖርቱን ይሰራል። እዛው ቃለ እግዚአብሔር ይማራል። ቤተ ክርስቲያን ወጣቱን ለስብከት ሰዓት ብቻ አይደለም ለመዝናኛ ሰዓቱም ይመርጣታል። ቤተ ክርስቲያን ወጣቶችን በጣም መንከባከብ አለባት፣ መንከባከብ አለባት። አሊያ ወጣቶች የከሰረች ቤተ ክርስቲያን የነገ ተስፋ የላትም። ወጣቶችን የከሰረች ቤተ ክርስቲያን የነገ ተስፋ የላትም።
በወጣትነታቸው ተስፋ ቆርጠው ከቤተ ክርስቲያን የወጡ ሰዎች እስከ ዕድሜ ልክ አይመለሱም። የራሻውን ስታሊንን ሁላችን እናውቃለን። እስከ 26 ሚሊዮን ሕዝብ ፈጅቷል። ዩክሬናውያንን 1 ሚሊዮን ዩክሬናውያንን ገሏል። ይህ ሰው ዲያቆን የነበረ ለቅስና የታጨ ሰው የመጨረሻውን የቴዎሎጂ ትምህርቱን እናቱ መክፈል አቅቷት የተባረረ ሰው ነው። ከቤተ ክርስቲያን ወጣ፣ ስልጣን ያዘ። በመጀመሪያ ስልጣን ሲይዝ ያደረገው ጳጳሳትና ፓትርያርክ እንዲታሰር አደረገ። ካቴድራሎችና ገዳማት በቦምብ ይፍረሱ አለ። በምዕመናን ቤት የነበሩ ቅዱሳን ስዕሎች ይቃጠሉ አለ። የኔ ፎቶ ይተካ አለ። አያችሁ፣ ከቤተ ክርስቲያን በቸልታ የሚወጣ ለዓለም መዓት ነው የሚያመጣው። እዚህ እግዚአብሔርን ደፍሮ የሚወጣ ማንን ይፈራል? ወገኖቼ፣ እዚህ ተዳፍሮ የሚወጣ ማንም አይመክተውም። ስለዚህ ቤተ ክርስቲያን ወጣቶች ሲመጡላት እድል ብቻ ሳይሆን መዓትም ነው። ከተጠቀምንባቸው እድል ነው፣ ካልተጠቀምንባቸው ሲወጡ የሚያጠፉት ጥፋት ዓለማውያን የማያጠፉት ነው። ቤተ ክርስቲያን ወጣቶችን መንከባከብ አለባት። ስሜታቸውን የሚውሉበትን በዘመኑ የመጣውን ፈተና ተረድቶ የሚያማክር ያስፈልጋል። ዛሬ ወጣቶቹ የገቡበትን ነገር ቢያማክሩ ለመምከር አይደለም ለመስማት አቅም ያለው አገልጋይ ካለን እድለኞች ነን። አይወግረውም ወይ ራሱ አገልጋዩ? ጦር አያውጅበትም ወይ ራሱ አገልጋዩ? አዎ፣ ከዘመኑ ጋር ሊራመዱ የሚችሉ መንፈሳውያን አገልጋዮች ያስፈልጋሉ። ለዚህ ነው ሃይማኖት እንደ አባቶቻችን ቋንቋ እንደ ዘመናችን የሚባለው። ሃይማኖቱ የማይለወጥ የአባቶቻችን ነው። ቋንቋችን ግን ትውልድ የሚገባው ትውልድ የሚሰማው ሊሆን ይገባዋል። ወጣትነት የውበት ዳርቻ ነው። በዕድሜ ውስጥ ካለው የዕድሜ ክፍል አንዱ ብቻ እንዳይመስላችሁ፣ ሁሉም ክፍል ነው። ሁሉም ክፍል ነው። ወጣትነት ታላቅ ኃላፊነት፣ ታላቅ አደራ፣ ታላቅ ተልእኮ ያለው ወጣትነት ላይ ነው። የሀገር ጫንቃ ያረፈው ወጣትነት ላይ ነው። የሀገር ሸክም ያረፈው ወጣቶች ጫንቃ ላይ ነው። የሀገር ሸክም ያረፈው ወጣቶች ጫንቃ ላይ ነው። ወገኖቼ፣ ወታደሩ ወጣት እኮ ነው። መሪዎቹ በአብዛኛው ወጣቶች ናቸው። ታላላቅ ኃላፊነት ላይ የተቀመጡ ወጣቶች ናቸው። ስለዚህ ወጣቶች ሀገር ተሸካሚ ናቸው። ወጣትነት አንዱ የህይወት ክፍል አይደለም፣ ሁሉም ክፍል ነው። ሁሉም ክፍል ነው። ወጣትነት ካልተስተካከለ ሽምግልናም ይዘባረቃል፣ ይዘባረቃል ወገኖች። ቀኑ ካላማረ ምሽቱም አያምርም። ስለዚህ ወጣትነት የታላቅ ምርጫ የሽምግልና ባንክ ቤት ነው። ለሽምግልናችን ጣፋጭም መራራም ነገር የምናስቀምጠው ወጣትነት የተባለው ባንክ ቤት ውስጥ ነው። ወጣትነት ውበት አለው፣ ግን ጥንቃቄ ያስፈልገዋል። ጽጌረዳ ውብ ነች፣ በዙሪያዋ ግን ምን አለ? ጠባቂ እሾህ አላት። ሁሉ ቀጥፎ ይጨርሳታል። ወጣትነት ውበት ነው፣ ጥበቃ ያስፈልገዋል። ሼክስፒር የተባለው ሰው ምን ብሏል? ውበት ለማጥመጃ ብቻ ሳይሆን ለመጠመጃም ነው ብሏል። ቆንጆ የሚያጠምድ ብቻ እንዳይመስላችሁ የሚጠመድም ነው። ብዙ ቆንጆዎች ከማይፈልጉት ሹም ጋር በግድ ትዳር ይይዛሉ። ውበት ማጥመጃ ብቻ አይደለም መጠመጃም ነው። ወጣትነት ውበት ከሆነ ማጥመጃ ብቻ ሳይሆን መጠመጃም ነው። አዎ ቤተ ክርስቲያን ብቻ አይደለችም፣ ነገስታትም ሳይቀሩ ለወጣቶች ብሩህ ዓይን ሊኖራቸው ያስፈልጋል። ወጣቶችን ማስደንገጥ ማስፈራራት ሳይሆን ተስፋ መስጠት አለባቸው። እግዚአብሔር ይመስገን። ወጣትነት ምንድን ነው እያልን አሁን እሱን ነው እየተረተርን ያለ ነው። እስቲ የዘመን ክፍፍሎችን በማየት ወጣትነትን እስቲ እናስሰው። እንደው ከአንድ ገና ከውልደት ቀናችን ጀምሮ እስከ 80 ዓመታችን ከዚያም በላይ ያለውን እስቲ እንከፋፍለው። የዘመን ክፍልፍሎች፣ የዘመን አንጓዎች ቢያንስ እንደኔ አገላለጽ 9 ናቸው። የመጀመሪያው ጨቅላነት ነው። ጨቅላነት ነው። ይሄ ከልደት ቀን ጀምሮ እስከ 6 ወር ያለ ነው። በዚህ ወቅት ላይ ወገኖቼ በልጆቹ ላይ ያለው ነገር ያስደነግጠናልም ያስገርመናልም። እርጥብ መሆናቸው ያስደነግጠናል። እቺ እጅ አድጋ ነው ወይ ትልቅ የምትሆነው? እቺ እግር አድጋ ነው ወይ ትልቅ? እሱም ደግሞ ይገርመናል። በእግዚአብሔር የምንገረምበት ነው የጨቅላነት እድሜ። እንደው በጨቅላነት ውስጥ ያሉትን ሕፃናት አንድ ሳንቲም አስጨብጧቸው የያዙትን ማንም ኃይል አያስለቅቃቸውም። መንፈሳዊ ነገርን የምታስጨብጧቸው ከዚህ ጀምሮ ነው። በዝማሬ ማደግ አለባቸው። መዝሙር እየሰሙ ማደግ አለባቸው። መዝሙር እየሰሙ መተኛት አለባቸው። ስብከት እየሰሙ ማደግ አለባቸው። ስብከት እየሰሙ መተኛት አለባቸው። የጨቅላነት እድሜ በዚህ ጊዜ የያዙትን አይለቁ። እስከ ማታ የሚቆይ በጠዋት የገባ ነው ወገኖቼ። ለዚህ ነው ቤተ ክርስቲያን ገና በጠዋቱ ሕፃናትን በጥምቀት ምስጢር የምትቀበለው። ጨቅላነትም ለእግዚአብሔር እንዲሆን ነው። በጠዋት የገባ በጠዋት ጸጋ እግዚአብሔርን የተካፈለ ሰው እስከ ምሽት ድረስ የመቆየት አቅም አለው። በጨቅላነት ምን ያውቃሉ እንዳትሉ ወገኖቼ፣ ሕፃናቱ ዘፈን ሲሰሙ ደስ ይላቸዋል፣ መዝሙር ከሰሙም ይደሰታሉ። ልብ አድርጉ። ይሄ እድሜ ያደራ እድሜ በመሆኑ አይመርጡም፣ እንመርጥላቸዋለን። መልካም የሆነውን ነገር ልንመርጥላቸው ይገባል። የጨቅላነት እድሜ። ሁለተኛው የሕፃንነት እድሜ ነው። ከ6 ወር እስከ 4 ዓመት ያለ ነው። ከ6 ወር እስከ 4 ዓመት ያለ ነው። በዚህ እድሜ ላይ ልጆችን ልብ ብላችሁ የምታዩ ከሆነ አንድ ዕቃ ያነሱና መጀመሪያ ያዳምጡታል፣ ቀጥሎ ያሸቱታል፣ ቀጥሎ ይቀምሱታል። ከዓለም ጋራ የሚተዋወቁበት ጊዜ ነው። ይችን ዓለም የምኖርባት ዓለም ምንድነች እያሉ ነው ያሉት። ቋንቋ የሚያጠኑበት ሰዓት ነው። እያንዳንዱን ቁሳዊ ነገር ደግሞ የሚያረጋግጡበት ሰዓት ነው። በዚህ ሰዓት ላይ ጠንቃቃ መሆን ይገባናል። በጣም ጠንቃቃ መሆን ይገባናል። ልዩ ጥበቃ ልናደርግላቸው ይገባል። እንደው በሀገራችን በዚህ እድሜ ውስጥ ያለውን ነገር ስታዩ የሚገርም ነገር ነው። ወጣቶቹ ላይ ያለው ነገር በትክክል በልጅነት የተዘራ መሆኑን ታስተውላላችሁ። ልጁ ሲያለቅስ የምናደርገው ነው። ዝም ብሎ ከመሬት ተነቅሶ ማን አባቱን የነካ? ልብ አድርጉ። ማን አባቱን የነካ? ና እቅፍ ና ቱ በል እንለዋለን። ቱ የታባቱ ይላል። በቱ ይጀምራል፣ በጥይት ይጨርሳል። አያችሁ፣ የተጀመረው በምራቅ ነው። ዛሬ የምታዩት ድንጋይ ውርወራ የጀመረው በምንድን ነው? በቱ የጀመረ ነው። በምራቅ የጀመረ ነው። እንደዚህ ነው የምናስጀምራቸው። እንደዚህ ነው የምናስጀምር። አይለቀስም። ለቅሶ እኮ ጥሩ አይደለም አንላቸውም። በቀልን ነው የምናስተምራቸው። ሲቀጥል ደግሞ ደም መላሽ እንላቸዋለን፣ ደምስሰው እንላቸዋለን። አያችሁ፣ ገና ከጠዋቱ ትውልድን ለበጎም ለመጥፎም የምናሰናዳው እኛው ነን፣ እኛው ነን። ይህ ብቻ አይደለም ወገኖቼ፣ ዛሬ በወጣቶች ላይ የምታዩት ነገር የጠዋት ዘር መሆኑን ታስተውላላችሁ። የጠዋት ዘር መሆኑን ታስተውላላችሁ። ይሉኝታ ንፍጡን ስንጠርግለት የምንለው ምንድን ነው? ጥርግ እያደረግን የገሌ ልጅ ንፍጣም ነው ይሉሃል ብለን እንጥላለን።
ንጽህና መልካም ስለሆነ አይደለም የምናጸዳው። ንፍጥ መጥፎ ነው ብለን አይደለም የምናጸዳው። የገሌ ልጅ ንፍጣም እንዳይባል ነው። ስለዚህም ወገኖቼ የምንበላው የምንጠጣው ለራሳችን ነው፣ የምንኖረው ለጎረቤት ነው። ገና ከልጅነት ጀምሮ እንደዚህ ነው የሰለጠን ነው። ጠዋቱን ስላበላሸነው ነው ከሰዓቱ መጥፎ የሆነው። ወገኖቼ ይሉኝታ ያማረንን ለብሰን ሰው የማያምረው ከመሰለ እናውልቃለን። አያችሁ፣ ለአካባቢው ነው የምንኖረው፣ ለይሉኝታ ነው የምንኖረው። በአደባባይ የሚሳደብ ሰው አታገኙ። በፌስቡክ ውስጥ መንፈስ ሆኖ ግን ይሳደባል። ለምንድን ነው በግልጽ የማይሳደበው? ጨዋ ነዋ፣ የክርስቲያን ዘር። እንዴት ኢትዮጵያዊ ባህሉ ሃይማኖቱ ያለው የኛ የተሰወረ ማንነት የገለጠው ይሄ ዘመናዊ ዕቃ ነው ወገኖች። የኛን የተሰወረ ብልግና የገለጸው ይሄ ዘመናዊ ነገር ነው። እኛ የተጋለጥንበት ነው። ያወቅንበት ሳይሆን የታወቅንበት ነው ፌስቡክ ሁሉ። አዎ ቅዱስ መባል መፈለግ፣ ቅዱስ መሆን ግን አለመፈለግ ከዚህ ነው የመጣው። ከዚህ ነው የመጣው። ከ6 ወር እስከ 4 ዓመት ያለው ልዩ የሆነ የትምህርት ጊዜ ነው። የትምህርት ጊዜ ነው። በዚህ እድሜ ላይ ወገኖቼ ብዙ ነገሮችን የምናስተምርበት እድሜ ነው። ልጅነት የሚባለው ከ4 ዓመት እስከ 8 ዓመት ያለው ነው። ከ4 ዓመት እስከ 8 ዓመት ምን ይባላል? ልጅነት ይባላል። ይሄ ጊዜ ራሳቸውን ችለው የሚቆሙበት ነው። ይሄ ጊዜ የሚራመዱበት ጊዜ ነው። ይሄ ጊዜ ከአልጋ ወደ መሬት፣ ከመሬት ደግሞ ወደ ግቢ የሚወጡበት ጊዜ ነው። ይሄ ጊዜ ላይ ልጆቹ ሁለት ነገር ነው የሚያንጸባርቁት። ወላጆቻቸውንም ይፈልጋሉ፣ ጨዋታውንም ይፈልጋሉ። እየተጫወቱ ወላጆቻቸውን ነው የሚጠብቁት። ወላጆቻቸው ሊወጡ ሲሉ ያለቅሳሉ፣ ጨዋታውን ያቆማሉ። ሁለት ነገር ይታገላቸዋል። ጨዋታ አለ፣ የወላጅ ፍቅር አለ። የልጅነት ጊዜ ነው። በዚህ ጊዜ ውስጥ ነው ልጆች የቋንቋ ባለሀብት የሚሆኑት። በዚህ ጊዜ ውስጥ 5 6 ቋንቋ ሊችሉ ይችላሉ። በቀላሉ ሊረዱ ይችላሉ። የልጅነት ጊዜ የሚባለው ይሄ ነው። ቅድመ ወጣትነት የሚባለው ደግሞ ከ8 ዓመት እስከ 14 ዓመት ያለው ነው። ከ8 ዓመት እስከ 14 ዓመት ያለው ምን ይባላል? ቅድመ ወጣትነት ይባላል። በዚህ ጊዜ ልጆች ብዙም ሳይርቁ ከቤታቸው ወጣ ማለት ይፈልጋሉ። ብዙም ሳይርቁ ከቤታቸው ወጣ ማለት ይፈልጋሉ። ዓለሙን እንደው ትንሽ በቀዳዳ አየት እያደረጉ መመለስ ይፈልጋሉ። በዚህ እድሜ ላይ ወላጆቻቸው ባይፈልጓቸው ባይጠሯቸው ደስተኛ ናቸው። ለምን? አዲስ ዓለም እየተዋወቁ ነው ያሉት። ይሄ ጊዜ ቅድመ ወጣትነት ጊዜ ነው። በዚህ ጊዜ ላይ ልጆቹ ከውጭው ዓለም ጋር እየተዋወቁ ብቻ አይደለም፣ የቤት ልጅ የሀገር ልጅ እየሆነ ነው ያለው። ልጁ ቤትን ከመውረስ ሀገርን ወደ መውረስ እያደገ ነው ያለው። ስለዚህ ከማን ጋር እንደሚውሉ በጣም ጥንቃቄ የምናደርግበት ጊዜ ነው። በዚህ ጊዜ ላይ በግልጽነት እንዲቀርቡን ከቁጣ ይልቅ ምክርን ልናስቀድምላቸው ይገባል። ልጆች የሚጎዱት በድብቅነት ነው። የድብቅነት መነሻ ደግሞ እኛ ነን። የምናስደነብራቸው ከሆነ፣ የምንቆጣቸው ከሆነ እየሸሸጉን ይመጣሉ። ስለዚህ ምግብ ከቤት ምክር ከውጭ ይሆናል። በጣም ጥንቃቄ ይፈልጋል። ቅድመ ወጣትነት ከ8 ዓመት እስከ 14 ዓመት ነው። ወጣትነት ደግሞ የምንለው ጊዜ ደግሞ ይመጣል። ይሄ ከ15 ዓመት እስከ 25 ዓመት ያለው ነው። በዚህ ጊዜ ላይ በጣም ፈጣን የሆኑ ቁመቱ እያደገ ይመጣል፣ ስነ ልቡናው እያደገ ይመጣል፣ መንፈሳዊነቱን በዛው መጠን እያደገ ይመጣል። ይሄ ጊዜ ይበልጥ አካላዊ እድገቶች የተስፋፉበት፣ አካላዊ እድገቶች በጣም የሚታዩበት፣ በወጣቶቹ ላይ እነርሱ እንኳ ሊገነዘቡ የማይችሉት የተፈጥሮ መለዋወጦች የሚገጥማቸው ጊዜ ነው። ስለዚህ ይሄንን ሰዓት በጣም አድርገን ልናግዛቸው ይገባል፣ ልናግዛቸው ይገባል። በዚህ ዕድሜ ላይ ያሉ ልጆች ፊት በጣም ይቀርቧችሁ ከሆነ ይርቋችኋል። ልደነግጡ አይገባም። ለምን? በራሳቸው ይችን ዓለም ለመቋቋም ማሰብ ይጀምራሉ። ራስን መቻል፣ ችሎ መቆምን ይፈልጉታል። ስለዚህ ሳሎን የሚገኙ ልጆች መኝታ ቤት መቆለፍ የሚጀምሩት በዚህ ዕድሜ ነው። ይጫወቱ የነበሩ ልጆች serious እየሆኑ የሚመጡት በዚህ ዕድሜ ነው። በዚህ ዕድሜ ላይ ልናስደነግጣቸው አይገባም፣ ጊዜው ነው። በዚህ ዕድሜ ላይ አሁንም ጎንበስ አይሉልንም፣ ቀና ብለው ሊገዳደሩን ይሞክራሉ። ምክንያቱም በውስጣቸው የሚሰማቸው ምንድን ነው? ኃይል ኃይል ነው የሚሰማቸው። አዎ ጊዜውን ካላወቁ ማሳደግ ከባድ ነው ወገኖች፣ ከባድ ነው። ጊዜውን ካላወቅን ማሳደግ ከባድ ነው፣ ከባድ ነው። ወጣትነት በጣም ውብ ጊዜ ነው ይሄ ጊዜ። ሌላው ስድስተኛው ቅድመ ጎልማሳነት ነው። ከ26 ዓመት እስከ 40 ዓመት ያለ ጊዜ ነው። ቅድመ ጎልማሳነት ነው። በዚህ ጊዜ ላይ መጠነኛ መስከኖች እየታዩ ይመጣሉ። ዓለም በጉልበት እንደማትሸነፍ፣ በዓለም ላይ የጉልበት ሳይሆን የሐሳብ የበላይነት እንዳለ በትንሹ መረዳት የሚጀምሩበት እድሜ ነው ቅድመ ጎልማሳነት። በዚህ እድሜ ላይ ማግባትን ይፈልጋሉ። በዚህ እድሜ ላይ መውለድንም ያስባሉ። በዚህ እድሜ ላይ መሬት የረገጠ ዕውቀትና መሬት የረገጠ የኑሮ አቅም ይፈልጋሉ። በዚህ ወቅት ላይ ያሉ ወጣቶች ብዙ ጊዜ የሚጨነቁ ከሆነ፣ ብዙ ጊዜ የሚረበሹ ከሆነ ጉዳዩ ጊዜ አለፈብኝ የሚል ነው። መርገጥ አለብኝ በዚህ እድሜ ላይ በኑሮዬም በስራዬም መርገጥ አለብኝ የሚል እርግጠኛነትን የሚፈልግ እድሜ ነው ቅድመ ጎልማሳነት። ሰባተኛው ጎልማሳነት ነው። ሙሉ ጎልማሳነት ከ40 እስከ 50 ዓመት ያለ ይሄ ጊዜ መቀዝቀዝ ያለበት ጊዜ ነው። በወጣትነቴ የወጣሁበት አወጣጥ ልክ አልነበረም። ለካ ዓለሙ እንደዚህ አይደለም። የኃይል ዓለም አይደለም፣ የሐሳብ ዓለም ነው። የጉልበት ዓለም አይደለም፣ የሕግና የስርዓት ዓለም ነው ብሎ ሰው ራሱን የሚታዘብበት እንደ ውሃ የሚቀዘቅዝበት እድሜ ነው። በዚህ እድሜ ላይ ሰዎች ወደ ኃላፊነት ቢወጡ የተሻለ ነው። ኃላፊነታቸውን በክብር ይወጣሉ፣ በጉልበት ይወጣሉ፣ በእውቀት ይወጣሉ። ወደ ኋላ በደንብ እንመጣበታለን። ኃላፊነትና ወጣቶችን ጎልማሳነት የምንለው ይሄ ጊዜ ነው። ስምንተኛ ቅድመ ሽምግልና ነው። የሽምግልና የመግቢያ ሰዓት አለ። ከ50 ዓመት ጀምሮ እስከ 60 ዓመት፣ ከ50 ዓመት ጀምሮ እስከ 60 ዓመት ያለ ቅድመ ሽምግልና ነው። በዚህ እድሜ ላይ ቁጠኝነቶች ይጀማምራሉ፣ ኃይለኝነቶች ይጀማምራሉ። በዚህ ጊዜም ነው መሰለኝ አይደለ ደም እንኳን የሚወፍረው ማቅጠኛ ኪኒን ያስፈልገዋል። እንደው ለወጥ ያለ ነገር ይመጣል። ምክንያቱም በተፈጥሮ ላይ ያሉ ነገሮች ሁሉ በዚህ ሰዓት ላይ መቆም በሚጀምሩበት ሰዓት ላይ ወደ ኃይለኝነት ይገባል። ለዚህ ነው በዚህ እድሜ ያሉት እናቶች ፕሮቶኮል አያውቁም፣ ዝም ብለው ነው የሚለጥፉት። ደግነቱ የሚቀየማቸው የለም፣ ምንም የለም። በቃ ይሄ ወቅት ቅድመ ሽምግልና ወቅት ነው። ቅድመ ሽምግልና ወቅት ነው። ሌላው ስለነዚህ ዝርዝር አናይም። እድሜ ከሰጠን ጊዜ ከሰጠን እያንዳንዱን ዝርዝርና ስሜቶቹን በጊዜ እናያለን። ዘጠነኛው ሽምግልና ነው የምናየው። አሁን እያየን ያለነው ስለ ወጣቶች ብቻ ስለሆነ ሽምግልና ከ60 ዓመት እስከ 80 ዓመት ያለ ጊዜ ነው። ወገኖቼ ብዙ ጊዜ ሲነገር እንደምንሰማው ሽምግልና ጡረታ መውጫ ነው አይደለ? አዎ፣ ከገንዘብ ስራ ጡረታ መውጫ ነው። የነፃ አገልግሎት ግን የሚጀምርበት ነው። ለመንፈስ እርካታ የሚሰጠው፣ ሀገር የሚያንጸው፣ ተከታዩን ወይም መጪውን ትውልድ መስመር የሚያስይዙበት ትልቅ ዕድሜ ነው። ትልቅ ዕድሜ ነው። በዚህ ዘመን ላይ ያለ አንድ ሽበት የወረረው ሽማግሌ፣ ሽበት የተጎናጸፈ ሽማግሌ ካያችሁ ከብዙ ጦርነቶች ውስጥ በድል የወጣ ጀግና ነው። እግዚአብሔር ለዚህ ጀግንነቱ ሽበት የሚባል አክሊል የደፋለት፣ ዘውድ የደፋለት ነው። ሽበት ሺህ ውበት ነው የሚባለው እኮ በጥንቱ ሺህ ውበት ነው ሽበት የተባለው። ሺህ ውበት ነው፣ ብዙ ውበት አለው። በውስጡ ጥበብ፣ እውቀት፣ የኑሮ ልምድ አለው። ወገኖች ሽማግሌዎች ብዙ ጊዜ የማንፈልጋቸው ለምን ይመስላችኋል? በነፃ ስለሚያማክሩን ነው። ነፃ ስለማንወድ ነው። የስነ ልቡና አማካሪ የሚባሉት በዶላር እያስከፈሉ ነው የሚያማክሩ። ከሰሙን በኋላ አንተው ተወጣው ብለው ነው የሚሸኙን። አንቺው ተወጪው ብለው ነው የሚሸኙን። ከወጣን በኋላ ይረሱናል። ሽማግሌዎች ግን የሚነግሯችሁ ሕይወት ካስተማራቸው ከተረጋገጠው እውቀት ነው። ሽምግልና የዕድሜ አክሊል ነው። የዕድሜ አክሊል ነው። የዕድሜ ዘውድ ነው። ይሄ ጊዜ የትካዜ፣ የሐዘን፣ የመጣል ዘመን የሆነው በእኛ ሀገር ብቻ ነው ወገኖቼ። ይልቁንም ይህንን ቅርብ ዘመን ስናየው ሽማግሌዎች አልተፈለጉም። ወገኖቼ እርስ በርስ ከሆንን አደገኛ ነገር ነው። እርስ በርስ የሚባል ወጥ ታውቃላችሁ? በክክ የሆነና ምስሩ ቀይ ወጥ ይሆናል። በድፍን የሆነና ደግሞ አልጫ ይሆናል። እርስ በርስ ማለት እሱ ነው። በክክና በድፍን ነው የሚመጣው። ለየት ያለ አመለካከት ያላቸው ሽማግሌዎች ያስፈልጋሉ። ሽማግሌዎች ሰርተው የሚጣሉበት አገር ከሆነ የተረገመ ሀገር ነው። አይለማም ወገኖቼ። እንጀምራለን አንጨርስም፣ እናያለን አንበላውም። ሽማግሌዎች የመረቁት ሀገር ነው የሚባረከው። የሰለጠኑ ሀገሮች ሁሉ ስልጣኔያቸው የሚለካው ለሽማግሌዎች ባላቸው ክብር ነው። በሌላው ዓለም ላይ ሽምግልና የሚናፈቅ ዕድሜ፣ መንግስት የሚያከብረው የሚዝናኑበት ዕድሜ ነው በሀገር ወጪ። እንዴት ለሀገር የደከመ ይጣላል ወገኖቼ? ወጣቱ ለሀገር የሚሰራው እኔ ሲሸመግል እንደዚህ እከበራለሁ ብሎ ሽማግሌዎችን ሲያይ ነው። አለበዛ ራስ ወዳድ ነው የሚሆነው፣ ዘራፊ ነው የሚሆነው። ለሽምግልና የምትሆን ሀገር የለችኝም ነው የሚለው። የማይበላውን የሚዘርፈው ለምን ይመስላችኋል ወገኖች? የማይበላውን ከመጠን በላይ የሆነ ነገር ሰው ለምን ይዘርፋል? የሽምግልና ዋስትና በሀገሩ ስላልተከበረ ነው፣ ስላልተከበረ ነው። ሽማግሌዎችን ልናከብር ይገባናል። ያሉትንም የቀሩትንም ልናከብር ይገባናል። ከዚህ ውስጥ እንግዲህ ወጣትነትን ከዕድሜ ክፍልፋይ ውስጥ የምንወስደው ከ14 ዓመት ጀምሮ እስከ 40 ዓመት ባለው ክልል ውስጥ ስለ ወጣትነት እንነጋገራለን ማለት ነው። ለዛሬው ትምህርት እንደ መዝጊያ የማደርገው ወጣቶች ሊያነቡ ይገባቸዋል። ንባብ በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር የእውቀት መሳሪያ ወይም ማወቂያ የሆነ አእምሮ ፈጥሮልናል። የማወቂያው መሳሪያ እውቀት ካጣ ይዝጋል፣ ይበላሻል፣ መጥፎ ነገር ማሰብ ይጀምራል፣ ለመጥፎ ዓላማ መነሳሳት ይጀምራል። ስለዚህ በዚህ ዕድሜ ላይ ማንበብ ይገባናል። ማንበብ ሙሉ ሰው ያደርጋል ይባላል። ማንበብ ወገኖች ከጉዳት ከመማር ያድናል። ማንበብ ርዕስ ይሰጣል፣ ርዕስ ይሰጣል። እነኚህ ፈረንጆቹ በጣም ያነባሉ። መጽሐፍ ይዘው ነው ብዙ ጊዜ የሚታዩት። ከልጅነታቸው ጀምሮ እንቅልፍ የሚተኙትም በሹሩሩ ሳይሆን በንባብ ነው እና ያነባሉ። ታዲያ እኛ ሀገር ሲመጡ ሁሉም ሻይ ቤት ነው ያለው። ሁሉም ሻይ ቤት ተቀምጦ ደግሞ የማያቋርጥ ወሬ ነው የሚያወራው። ኢትዮጵያውያን ምን ያህል ቢያነቡ ነው እንደዚህ የሚያወሩት ይላሉ። የእኛ እኮ የወሬ ምንጫችን አለማንበብ ነው። ምን ያህል ቢያነቡ ነው እንደዚህ ያለ ሐሳብ የሚለዋወጡት ይሉናል።
ያለንበት ዘመን ወገኖቼ ለ100 ሚሊዮን ሕዝብ 2000 መጽሐፍ የሚታተምበት ሀገር ላይ ነው ያለነው። በጣም ያሳዝናል። በጣም ያሳዝናል። በሌላ ዓለም ላይ ወረፋ ካያችሁ አዲስ መጽሐፍ ወጥቷል ማለት ነው። እኛ ጋር ወረፋ ለፍየል ቁርጥ ነው። በጣም እናሳዝናለን ወገኖች። ለሚጠፋ መብል ነው የምንኖረው። ለአይምሮ አልሰራንም። ስለዚህ የምናየው ነገር ሁሉ እኮ ወገኖቼ የአይምሮ ችግር የወለደው ነው። አለማንበብ የወለደው ነው። ትውልዱ የማያነብ እንዳይመስላችሁ፣ በጣም ነው የሚያነበው ስልኩ ላይ ቀኑን ሙሉ። የሚያነበውን ግን አያውቅም። የሚያንጸውን አይደለም የሚያነበው። ለሀገር የሚጠቅም ነገር አይደለም የሚያነበው፣ ርካሽ ነገር ነው የሚያነበው። እማያነብ ትውልድ አይደለም። በጣም ያነባል፣ ግን የሚያነበውን አልመረጠም ወገኖቼ። ስለዚህ ወጣቶች ማንበብ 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 ያስፈልጋቸዋል። አንዱ ጭንቀት የባዶነት ስሜት የሚከሰተው ካለማንበብ ነው። ምክንያቱም ሆድ ጠግቦ ሕሊና ባዶ ሲሆን መንገዳገድ ይመጣል። ሁል ጊዜ አንብቡ፣ ሁል ጊዜ አንብቡ። ከቤታችሁ ስትወጡ መጽሐፍ ከምትረሱ ስልካችሁን ብትረሱ ጥሩ ነው። ስልክ መርዶ ነው ያለው፣ መጽሐፍ ዜና ነው፣ መልካም የምስራች ነው ያለው ወገኖቼ። አዎ መጽሐፍ ይዛችሁ በመንገዳችሁ፣ መጽሐፍ ይዛችሁ በመስሪያ ቤታችሁ፣ መጽሐፍ ይዛችሁ በሻይ ሰዓታችሁ ልትታዩ ይገባል። ልዑል አምላክ ዘመናችሁን ይባርክ።
አሜን።
እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለትውልዳችን፣ ለሕፃናቱ፣ ለወጣቶቹ፣ ሀገርን ቤተክርስቲያንን ለሚረከቡ ደግሞ ለጎበዞቹ የበረከት ዘመን ያደርግልን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ክብርም ምስጋናም ውዳሴም አምልኮትም ስግደትም ለአንተ እናቀርብልሃለን።
አሜን። አሜን።
ጌታ እግዚአብሔር ሆይ ስለሰጠህን ወጣቶች ሕፃናት ሁሉ እናመሰግንሃለን።
አሜን።
ቸር ሰውን የምትወድ ጌታ ሆይ በቀናው መንገድ ደግሞ ወጣቶችን እንድትመራልን አቤቱ እንጠይቅሃለን።
አሜን።
ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ተብሎ ተጽፏል። ጌታ እግዚአብሔር ሆይ እንደ ቸርነት በቃልህ መሰረት መንገዳቸውን ነጋቸውን የሚቀድሱ መጪውን ዘመን የሚቀድሱ ብዙ ወጣቶችን እንድታስነሳልን እንጠይቅሃለን።
አሜን።
እግዚአብሔር የዘመናት አምላክ ሆይ በወጣቶች ደግሞ የተጨነቀች ሀገር በወጣቶች እንድታርፍ፣ በወጣቶች እንድትረጋጋ፣ በወጣቶችም በረከት እንዲወርድ በመጨረሻው ቀን አንተም እንደተናገርከው ጎበዞቻቸውም ራእይ ያያሉ ተብሎ እንደተጻፈ ለወጣቶቻችን ሁሉ እንደ ቃልህ ራእይ እንድትሰጥልን እንማልድሃለን።
አሜን።
በሰማያዊ በምድራዊ በረከትህ አቤቱ ባርከን።
አሜን።
ለሚመሩን ሁሉ ማስተዋልን፣ ምክርን፣ ብርሃንን ላክልን።
አሜን።
የታመሙትን፣ የተጨነቁትን፣ የተጎዱትን፣ በስደት በምርኮ መሪር በሆነ አገዛዝ የተያዙትን ሁሉ ምን ይዤ ወደ አገሬ ልመለስ የሚሉትን ሁሉ በባርኮት በጸጋህ በረድኤትህ አስብልን።
አሜን።
ሰላማዊ ዘመን እዘዝልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።